ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
የሕዝብ ተወካዮች ምክር ቤት የብሔራዊ ባንክና የባንክ ስራ ረቂቅ አዋጆችን አጸደቀ።
በጣም significant በሆነ መልኩ እያደገ ነው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም።
በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር አጀንዳ ልየታ ሂደቱ ችግር ፈቺ ሀሳቦችን ለመስጠት የሚያስችል መሆኑን የህብረተሰብ ተወካዮች ገለጹ።
በሚጣረዙ አመለካከቶችና የትርክት ሂደቶች የምንሄድ ከሆነ አገሪቷ ከችግር ውስጥ ማውጣት አንችልም። ስለዚህ ለዚህ ሁሉ ችግር መፍትሄ ይሆናል ብለን የምናስቀምጠው አገራዊ ምክክር ኮሚሽኑ ባስቀመጠው አቅጣጫ ይህን የመጨረሻውና ወሳኝ ወርቃማ እድል ተጠቅመን ይችን አገር ከጥፋት ለመታደግና ማዳን ነው የሚፈለገው ማለት ነው።
መንግስት በለውጡ ዓመታት የወሰዳቸውን ሁሉን አቀፍ ማሻሻያዎች የሰለጠነ የፖለቲካ ባህልን ከማዳበር ባለፈ የግሉን ዘርፍ ኢኮኖሚያዊ ተሳትፎ ያጎለበት መሆናቸውን የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ገለጹ። የተባበሩት መንግስታት የሶሪያ ልዑክ ባሽር አልአሳድን ከስልጣን ካስወገደ ቡድን መሪ ጋር ደማስቆ ላይ ባደረጉት ውይይት የሶሪያ መር የፖለቲካ ሽግግር አስፈላጊነትን አጽንኦት ሰጥተው ማሳሰባቸውን የልዑኩ ጽሕፈት ቤት አስታውቋል። ከስፖርት በኢትዮጵያ አትሌቲክስ ለሚታይ ውጤት አልባ ጉዞና የአደረጃጀት ክፍተት የአትሌቲክስ ፌዴሬሽኑ ስራ አስፈጻሚ ተጠያቂ መሆኑን ኢቢሲ ባዘጋጀው ውይይት ላይ የተሳተፉ የዘርፉ ባለሙያዎች ተናግረዋል። ታህሳስ 8 2017 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። ይህ የኢትዮጵያ ቴሌቪዥን ኢቲቪ 57 በሶስተኛ ክፍል ቀጥሏል። ከኛ ጋር ስለሆናችሁ እናመሰግናለን። አንተነህ ደግፌ ነኝ። ዛሬ በአጀንዳ ጉዳያችን በስፋት የምንመለከተው የሕዝብ ተወካዮች ምክር ቤት ባረቀቀው ወይም ባጸደቀው በአዋጆች ላይ ብሔራዊ ባንክ አዋጅ ላይ ይሆናል። እንግዶችን ጋብዘናል። የመጀመሪያው የብሔራዊ ባንክ የሕግ አገልግሎት ዳይሬክቶሬት ዳይሬክተር አቶ መስፍን ጌታቸው ይገኛሉ። እንደዚሁም የባንኩ ሱፐርቪዥን ዳይሬክቶሬት ዳይሬክተር አቶ ፍሬዘር አያሌውም እንደዚሁ። ሌላው ደግሞ ከአሜሪካን ኦሪገን ስቴት ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት ዶክተር ካሳሁን መለሰ በቀጥታ መስመራችን ላይ ይገኛሉ። እንግዶቼ እጅግ በጣም አመሰግናለሁ። ኋላ ላይ ቆይታ እናደርጋለን። መልካም ጊዜ ይሆንልን። አብራችን ቆዩ። የሕዝብ ተወካዮች ምክር ቤት የብሔራዊ ባንክና የባንክ ስራ ረቂቅ አዋጆቹን አጸደቀ። አዋጆቹ በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክክርና ማሻሻያ የተደረገባቸውና የውሳኔ ሀሳብ የቀረበባቸው ናቸው። ቅዱስ ማሞ ተጨማሪ አላት።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጅን አስመልክቶ ለምክር ቤቱ ሪፖርትና የውሳኔ ሀሳብ አቅርቧል። የባንክ ስራ ረቂቅ አዋጁ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ያለው ሚና የጎላ መሆኑ ተመላክቷል። የምክር ቤቱ አባላትም የሀገር ውስጥ ባንኮችን ወቅታዊ ደረጃ፣ የብሔራዊ ባንክ የቁጥጥር አቅም እንዲሁም ከብድር አቅርቦት ጋር የተያያዙ ጥያቄዎችን አንስተዋል።
ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት።
በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ?
ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎችንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለኝ።
ነፃ የሸሪያ ሕግን ተከትለው የሚሰሩ ባንኮችን በሚመለከት ግን በጣም ተገድቦ በጣም limited የሆኑ ሕጎች ብቻ ነው exercise የሚያደርጉት። ይህም በተደጋጋሚ ለብሔራዊ ባንክ ጥያቄ ያነሳሉ።
የብሔራዊ ባንክ ገዢ ማሞ ምህረቱም ለተነሱት ጥያቄዎች ምላሽ ሰጥተዋል።
Digitization በተመለከተ የተነሳውን ጉዳይ የተከበሩ የምክር ቤት አባላት እንደ አባል እንዳነሱት ሳይሆን in fact የኢትዮጵያ የዲጂታል ፋይናንስ አጠቃላይ ሂደት ከአመት ዓመት በጣም significant በሆነ መልኩ እያደገ ነው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። እነሱን የመቆጣጠር ስራ ይሰራል። የወለድ ነፃ የባንክ አገልግሎት የሚሰፋበትን የሚስፋፋበትን የ financial inclusion አጀንዳም ስለሆነ ማለት ነው መንገድ እንሰራለን። የሸሪያ አስተዳደሩን ለመቆጣጠር የሚያስችሉ መመሪያዎችን እናወጣለን። በአጠቃላይ ኢትዮጵያ secular መንግስት መሆኑን ግምት ውስጥ ባስገባ መልኩ እነዚህን ስራዎች እንሰራለን። ይህን ደግሞ በግልጽ ለዚህ የሚሆን enabling የሆነ legal basis አዋጁ ያስቀምጣል።
የኢትዮጵያ ባንኮች አሁን ባለው ሂደት ጤናማና የፋይናንስ ስርዓታቸው የተረጋጋ መሆኑንም ነው የባንኩ ገዢ ማሞ ምህረቱ የገለጹት።
የኢትዮጵያ ባንኮች አሁን ባለው ሁኔታ ውስጥ በእኛ እምነት ባንኮቹ ጤናማ ናቸው፣ የፋይናንስ ስርዓቱ የተረጋጋ ነው ብለን እናምናለን። ይሄ ማለት እዚህም እዛም አንዳንድ ባንኮች ችግር የለባቸው ማለት አይደለም። ግን እነዛ ችግሮች ከብሔራዊ ባንክ ቁጥጥር የወጡ ችግሮች ናቸው ብለን አናምንም።
ምክር ቤቱ በአዋጆቹ ላይ ከተወያየ በኋላ የብሔራዊ ባንክ አዋጅ በሙሉ ድምፅ፣ የባንክ ስራ አዋጁን ደግሞ በሶስት ተቃውሞ በአብላጫ ድምፅ አጽድቋል።
ዛሬ በሕዝብ ተወካዮች ምክር ቤት ሁለት አዋጆች ጸድቀዋል። የመጀመሪያው የብሔራዊ ባንክ አዋጅ ሲሆን ሁለተኛው ደግሞ የባንክ ስራ አዋጅ ነው። በዚህ ጉዳይ ላይ ከእንግዶች ጋር ተጨማሪ መረጃ ለማግኘት ቆይታ ይኖረናል። እንግዶቻችንን አስታውቃለሁ። የብሔራዊ ባንክ የሕግ አገልግሎት ዳይሬክቶሬት ዳይሬክተር አቶ መስፍን ጌታቸው ናቸው። እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ። እንደዚሁም ደግሞ የባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር አቶ ፍሬዘር አያሌውን በቀጥታ መስመራችን ላይ ይገኛሉ። ከዛም ባሻገር ከአሜሪካ ኦሬገን ስቴት ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት ዶክተር ካሳሁን መለሰ በቀጥታ መስመራችን ላይ ይገኛሉ። ዶክተር በጣም አመሰግናለሁ። ከእርስዎ ነው የምጀምረው። ዶክተር፣ እንግዲህ የውጭ ባንኮች ወደ ሀገር ውስጥ መግባት ለኢትዮጵያ የፋይናንስ እድገት በተለይ በተለይ ኢትዮጵያውያን ዜጎችን በምን መልኩ ይጠቅማል ከሚለውን ጀምር።
እሺ፣ ጥሩ ይሰማል። መጀመሪያ
ይሰማል፣ ይሰማል።
ጥሩ፣ እንግዲህ እነዚህ ባንኮች፣ የውጭ ባንኮች ከፍተኛ ግዙፍ የካፒታል አቅም ያላቸው፣ ከፍተኛ ልምድ ያላቸው፣ ዘመናዊ ቴክኖሎጂ የሚጠቀሙ፣ የሰለጠነ የሰው ኃይል ያላቸው ናቸው። እነዚህን ነው ይዘው የሚመጡት ማለት ነው ወደ ኢትዮጵያ ሲመጡ። ስለዚህ አሁን ያሉ ባንኮች የማያቀርቧቸውን የ financial product የሌሉ ኢትዮጵያ ውስጥ የሌሉ የፋይናንስ አገልግሎቶችን የማቅረብ አቅም አላቸው ብቻም ሳይሆን በሰፊው ለማቅረብ ይችላሉ potentially። እንዲሁም ደግሞ በኢትዮጵያ ውስጥ በከፍተኛ ደረጃ የሚታየውን የውጭ ምንዛሪ እጥረት በመፍታት ደረጃ የራሳቸውን አስተዋጽኦ ሊኖራቸው ይችላል። በሰዎችም ከውጭ ያሉ ኢንቨስተሮችም በኢትዮጵያ ኢኮኖሚ ላይ ያላቸውን መታመን በመጨመር ከውጭ የ foreign direct investment የመሳብ ሚናም ሊጫወቱ ይችላሉ። እንዲሁም ደግሞ አሁን በኢትዮጵያን financial sector ከ global economy ጋር፣ financial economy ጋር የማስተሳሰር ሚናም ሊጫወቱ ይችላሉ። ይህን ለማለት ትንሽ ለተመልካቾቻችን ለማስተዋወቅ ለምሳሌ በቅርቡ ኬንያ የቼዝ ባንክ፣ የሞርጋን ቼዝ ባንክ ፈቅዳለች። እንትን ያለው asset በአጠቃላይ ለምሳሌ እነሱ 3.5 ትሪሊየን ነው። የባንክ ኦፍ አሜሪካ አጠቃላይ asset ኡ 2.5 ትሪሊየን ነው። በኢትዮጵያ ውስጥ ትልቁ ባንክ የኢትዮጵያ ንግድ ባንክ ነው። ወደ 22 እስከ 25 ቢሊየን US dollars ነው ያሉት አጠቃላይ asset ኡ ማለት ነው። ምን ያህል ግዙፍ እንደሆኑ ለማሳወቅ ነው። እና በዲጂታል ባንክ፣ በ digital finance ከፍተኛ ልምድ ያላቸው ናቸው። እንደ ባንክ ኦፍ አሜሪካ ለምሳሌ በ1904 በአውሮፓውያን አቆጣጠር የተመሰረተ ነው። ስለዚህ ከ100 ዓመት በላይ ልምድ ያላቸው፣ በ35 ሀገሮች operate የሚያደርግ ነው። ስለዚህ እነዚህን ሁሉ ልምዶች እና የሰለጠነ ኃይል ይዘው ነው የሚመጡት። የተቀላጠፈ አገልግሎት ማቅረብ ይችላሉ። ስለ እርግጥ በኋላ ላይ ምናልባት የምናየው ይሆናል። የራሳቸው በውድድር ደግሞ ሲመጡ የ domestic የሀገራችን ባንኮችን ለነሱ የሚኖረውን ሚና ፋይዳም ደግሞ አብረን ማየት እንችላለን ማለት ነው።
መልካም ዶክተር ካሳሁን እመለሳለሁ፣ ይቆዩኛል። ወደዚህ ወደ ስቱዲዮ መለስና ደግሞ የብሔራዊ ባንክ የሕግ አገልግሎት ዳይሬክቶሬት ዳይሬክተር ከሆኑት ከአቶ መስፍን ጌታቸው ጋር ቆይታ እናደርጋለን። በድጋሚ አመሰግናለሁ። የሕዝብ ተወካዮች ምክር ቤት ዛሬ እንግዲህ የብሔራዊ ባንክ አዋጅን አጽድቋልና ነባሩን አዋጅ መቀየር ያስፈለገበት ምክንያት ምንድን ነው?
አመሰግናለሁ አንተነህ። ነባሩ አዋጅ እንግዲህ ከወጣ የአዋጅ ቁጥር 591/2000 ነው። አዋጁ ከወጣ ወደ 16 ዓመት እና ከዛ በላይ ሆኗል። ስለዚህ በዚህ ሂደት ውስጥ ብዙ የፋይናንስ ተቋማት እና የፋይናንስ አገልግሎት ስራዎችም ለውጦች አሉ። ስለዚህ ይሄ ነባሩ አዋጅ ከወጣ ከ15 ዓመት በላይና 16 ዓመት አካባቢ ስለሆነ በዛ ጊዜ ውስጥ የመጡትን ለውጦችን ለማስተናገድ የማይችል ሕግ በመሆኑ አዲስ አዋጅ ማውጣት ያስፈልጋል። ስለዚህ ዋና ዋና ምክንያቶችን ለመጥቀስ ያክል የኢትዮጵያ ፈጣን ኢኮኖሚን ለማምጣት የተረጋጋ የዋጋና የተረጋጋ የፋይናንስ ስርዓት እንዲኖር ማስቻል አንዱ ነው። ይሄን ለማድረግ የሚያስችል የህግ ማዕቀፍ ያስፈልጋል። ሁለተኛው የፋይናንስ ስርዓትና የፋይናንስ ተቋማት እድገት ከጊዜ ወደ ጊዜ እየጨመረ ነው የመጣው እና በፋይናንስ ስርዓቱ ደግሞ የሚከሰቱ ስጋቶች ከጊዜ ወደ ጊዜ ደግሞ complex እየሆኑና ውስብስብ እየሆኑ የመጡ ስለሆነ እነዚህን ችግሮች እና እነዚህን የፋይናንስ ስርዓት ላይ የሚታዩ ስጋቶችን ለመቅረፍ እና ለመቆጣጠር የሚያስችል የስልጣንና ተግባር ብሔራዊ ባንክ እንዲኖረው ለማስቻል ሁለተኛው ምክንያት ነው። ሶስተኛው ምክንያት ብሔራዊ ባንክ እንደ ማንኛውም ማዕከላዊ ባንኮች የብሔራዊ ባንክ ታማኝነት፣ ነጻነት፣ ገለልተኝነትና የብሔራዊ ባንክ አስተዳደር ጥሩ ተሞክሮ ካላቸው የዓለም አቀፍ ፋይናንስ ተቋማት ጋር፣ የፋይናንስ ተቋማት ተቆጣጣሪዎች ወይም ማዕከላዊ ባንኮች ጋር ከነሱ ጋር አብሮ የሚሄድ ወይም ጥሩ ተሞክሮ ካላቸው የማዕከላዊ ባንኮች ጋር ያላቸውን የስልጣንና ተግባር አኳያ ማጣጣም አስፈላጊ በመሆኑ ነው። አራተኛው የብሔራዊ ባንክና በመንግስት መካከል ያለን ግንኙነት በሕግ መደንገግ አስፈላጊ በመሆኑ እነዚህ በአራቱ ዋና ምክንያቶች አዲስ አዋጅ ማርቀቅ አስፈላጊ ይሆናል። ስለዚህ ዛሬ የጸደቀው አዋጅ ቁጥር 1359/2017 ዛሬ የጸደቀ ነው በተወካዮች ምክር ቤት። ስለዚህ ይሄ አዋጅ ብዙ በርካታ ጉዳዮችን የያዘ ነው። ነገር ግን አራቱ ቀደም ስለጠቀስኳቸው ዋና ዋና ምክንያቶች ናቸው።
መልካም፣ ወደ አቶ ፍሬዘር አያሌው ሄዳለሁ። የባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር፣ በጣም አመሰግናለሁ። ለእርስዎ ማንሳት የምፈልገው ጥያቄ ይሄ ዛሬ የወጣውን አዋጅ በተለይ ኢትዮጵያ ይሄን ለማስፈጸም ምን ያህል አቅም አላት፣ አቅሟ እንዴት ይታያል የሚለውን ማንሳት እፈልጋለሁ።
እሺ፣ አመሰግናለሁ። እንግዲህ እስከ ዛሬ በሀገራችን ውስጥ የነበረውን የባንክ አሰራር በምንመለከትበት ጊዜ በተለያየ ጊዜ የባንክ ስርዓቱ እንደዚሁም ደግሞ የቁጥጥር ስርዓቱ በየጊዜው እየዳበረ ሲመጣ ቆይቷል። በተለይም ደግሞ የውጭ ባንኮችን ለማሳተፍ የመንግስት የፖሊሲ ውሳኔ ከተወሰነ በኋላ በተለየ ሁኔታና በታቀደ መልኩ በተለይ አቅም ግንባታ ላይ ሰፊ የሆኑ የተለያዩ የሪፎርም ስራዎች እየተሰሩ መጥተዋል። ስለዚህ በቀጣይም ይህን ዛሬ ላይ የጸደቀውን አዋጅ ተግባራዊ በማድረግ ሂደት ከዚህ ቀደም የተጀመሩ የሪፎርም ስራዎችን በቀጣይነት ተግባራዊ በማድረግና ሰፋፊ የሆኑ የአቅም ግንባታዎችን ጎን ለጎን በማድረግ አቅምን የማዳበር ስራ በተጓዳኝ ይሰራል ማለት ነው። ስለዚህ አጠቃላይ አዋጁን ተግባራዊ የማድረግ ስራ ከዚህ ጋር ተያይዞ ደግሞ አቅምን በማጎልበት እና ተጨማሪ የሆኑ የሪፎርም ስራዎችን እንዲከናወኑ በማድረግ የአዋጁን ዓላማና ተፈጻሚነት በቀጣይነት ለማረጋገጥ የሚሰራ ስራ ይከናወናል ብለን መውሰድ እንችላለን።
መልካም ዶክተር ካሳሁን፣ ወደ እርስዎ ልመጣ ነው። ቀደም ሲል ሁለቱም የብሔራዊ ባንክ ከፍተኛ ዳይሬክተሮች ያነሷቸውን ሀሳቦች ሰምተዋል። የኢትዮጵያ ማስፈጸም አቅም፣ እንደገና አዋጁን ድጋሚ ማጽደቅ ለምን አስፈለገ የሚሉትን ሀሳቦች ሰምተናል። አራት ዋና ዋና ጉዳዮችም ተነስተውበታል። ዛሬ ላይ የሀገር ውስጥ ባንኮችን ተወዳዳሪ እንዲሆኑ ምን ማድረግ አለባቸው ይላሉ እንደ ምጣኔ ሀብት ባለሙያነቱ?
ጥሩ፣ እንግዲህ ባንኮች የኢትዮጵያ ባንኮች የተለያየ ነገሮች ማድረግ ይችላሉ። በመጀመሪያ የዘመናዊ የፋይናንስ ቴክኖሎጂዎች ላይ invest ማድረግ አለባቸው። ለዚህም ደግሞ ቻቸውን ማሰልጠን ሊኖርባቸው ይችላሉ፣ ያስፈልጋቸው ይችላል ማለት ነው። እንዲሁም ደግሞ ያላቸውን አገልግሎት ጥራት እና ቅልጥፍና ማሳደግ፣ ተወዳዳሪ ሆኖ ለማየት ለመገናኘት፣ እንዲሁም ደግሞ ምንም እንኳን የውጭ ሀገር ባንኮች በካፒታል፣ በልምድ፣ እንዲሁም ደግሞ በ foreign exchange፣ በውጭ ሀገር ገንዘብ access ከ financial sector ኣቸው በጣም ስለሆነ ማለት integrated ስለሆነ ከ global economy ጋር በዛ ቢበልጧቸውም፣ ነገር ግን የኢትዮጵያ ባንኮች ደግሞ የራሳቸው የሆነ ጥንካሬዎች አሏቸው። ይህንን የኢትዮጵያን ኢኮኖሚ ያውቁታል፣ ደንበኞች አሏቸው። ስለዚህ strategic የሆነ partner መመስረት፣ አብረው የለም ይወዳደራሉ፣ አብረው በሚሰሩት ቦታ ደግሞ ይሰራሉ ማለት ነው። ስለዚህ identify ማድረግ፣ እንዲሁም ደግሞ እነሱ አሁን እያገለገሉት ወይም እየደረሱት የሆነ የ market አለ። ስለዚህ እነሱን identify ማድረግ፣ የእነሱ advantage የእኛ ጥቅም የቱ ጋር ነው ብሎ እነሱ ላይ focus ማድረግ ላይ መስራት አለባቸው ማለት ነው። ለማጠቃለል ያህል invest ማድረግ አለባቸው አዳዲስ ቴክኖሎጂ ተወዳዳሪ ሆኖ ለመገኘት፣ ያላቸውን service ማሳደግ አለባቸው። አዳዲስ service ኦችን ማሰብ አለባቸው። ሰራተኞቻቸው ማሰልጠን አለባቸው። Strategic partnership መመስረት አለባቸው ከሚመጡት የውጭ ሀገር ባንኮች ጋር።
መልካም፣ በጣም ነው የማመሰግነው ዶክተር ካሳሁን። አቶ መስፍን፣ ወደ እርስዎ ልምጣና ቅድም ለምን በአዋጅ ማሻሻል አስፈለገ የሚሉት አራት ዋና ዋና ጉዳዮችን አንስተናል። አሁን ደግሞ አዲሱ የጸደቀው የዚህ የብሔራዊ ባንክ አዋጅ በዋናነት ምን ምን አካቷል? የአዋጁን ፍሬ ሀሳቦች እናንሳ።
አመሰግናለሁ አንተን። ይሄ አዋጅ እንግዲህ በርካታ ድንጋጌዎችን የያዘ ነው። በአጠቃላይ ስናየው ከነበረው አዋጅ እጥፍ የሆኑ ድንጋጌዎች ተካቷል። ይሄ አዋጅ ሲዘጋጅ ብዙ ጥናቶች ተካሂደውበታል። የብዙ ሀገሮችም የማዕከላዊ ባንኮች ልምዶችን ለማየት ተሞክሯል። እንዲሁም ደግሞ ዓለም አቀፍ ልምድ ያላቸው ባለሙያዎች በዘርፉ ያዩት አዋጅ ነውና በብዙ 2 ዓመት በላይ የፈጀ አዋጅ ነው። ስለዚህ ይህ አዋጅ በርካታ ድንጋጌዎችን ይዟል። ከነዚህ ውስጥ ዋና ዋናዎችን ለመጥቀስ በዋናነት የብሔራዊ ባንክን ዓላማዎች በ hierarchically ወይም በደረጃ መደንገግ ነው። ይሄ ማለት የብሔራዊ ባንክ ሶስት ዓላማዎች አሉት። ከዚህም ዋናና ቁልፍ ዓላማው የብሔራዊ ባንክ የዋጋ መረጋጋትን ማስፈን ነው። የዋጋ መረጋጋት ለማስፈን የሚያስችሉ የፖሊሲ እርምጃዎችን መውሰድ የሚችልበት ቀዳሚ ተግባሩ ነው ማለት ነው። ስለዚህ ሁለተኛው የብሔራዊ ባንክ ዓላማ የፋይናንስ ስርዓቱን ማረጋጋት ነው። ስለዚህ ለፋይናንስ ስርዓት ማረጋጋት የሚወስዳቸው ፖሊሲዎች በሁለተኛ ደረጃ የተቀመጡ ናቸው። ሶስተኛ የተግባሩ ብሔራዊ ባንክ የሀገሪቷን ኢኮኖሚ መደገፍ ነው። ስለዚህ እነዚህ በሶስት መልኩ የተቀመጡት የብሔራዊ ባንክ ዓላማዎች ናቸው። ከዚህ ቀደም በነበረው አዋጅ እንደዚህ አልተቀመጡምና ስለዚህ ይሄ ማስቀመጥ ያስፈለገበት እንደ ሌሎች ማዕከላዊ ባንኮች ብሔራዊ ባንክ የፖሊሲ ምርጫ እንዲኖረው ነው። ይሄ ማለት የ instrument independence፣ የሚወስደውን የፖሊሲ እርምጃዎችን በራሱ መወሰን እንዲችል፣ ለየትኛው ዓላማ ለማሳካት የትኛው ፖሊሲ መውሰድ አለብን የሚለውን ብሔራዊ ባንክ በራሱ እንዲወስን ለማስቻል ነው። ሁለተኛው ለውጥ የብሔራዊ ባንክ governance በተመለከተ ነው። የብሔራዊ ባንክ governance ማለት የብሔራዊ ባንክ ገዢን፣ የብሔራዊ ባንክ ቦርድ አባላትና ምክትል ገዢዎችን ይጨምራል። ስለዚህ ይህን ሲል የብሔራዊ ባንክ ከዚህ ቀደም በነበረው የብሔራዊ ባንክ ገዢም ሆነ የብሔራዊ ባንክ ቦርድ አባላት ወይም ምክትል ገዢዎች የስራ ዘመናቸውም የስራ ብቃትም በተመለከተ በነበረው አዋጅ የለም። ስለዚህ ለምን ያክል ጊዜ እንደሚያገለግሉም አልተደነገገም ነበርና ስለዚህ ከብሔራዊ ባንክ አስተዳደር አኳያ የብሔራዊ ባንክ ገዢና የቦርድ አባላት ብሔራዊ ባንክ የሚያገለግሉት ለ9 ዓመት ነው። ለ6 ዓመት ነው የሚያገለግሉት። 9 የቦርድ አባላት አሉት። ስለዚህ ለ6 ዓመታት ያገለግላሉ። ቦርዱም፣ ገዢውም፣ ምክትል ገዢዎችም።
ስለዚህ የሚመረጡበት አግባብ በአዋጁ ላይ በግልጽ በተቀመጠው መስፈርትን ሲያሟሉ ነው ማለት ነው። ስለዚህ 6 ዓመት ካገለገሉ በኋላ ድጋሚ ሊመረጡ ይችላሉ። ሌላው ከዚህ ጋር ተያይዞ ከብሔራዊ ባንክ አስተዳደር ጋር ተያይዞ ደግሞ ያለው ጉዳይ አዲስ የመጣው የ Financial Stability ኮሚቴ ወይም የገንዘብ መረጋጋት ኮሚቴ ይባላል። የገንዘብ መረጋጋት ኮሚቴ በዋናነት የሚሰራው ለብሔራዊ ባንክ የዋጋ መረጋጋት ፖሊሲን ለማስፈጸም የሚያስችል የፖሊሲ ውሳኔ ሀሳብ ለቦርድ ያቀርባል። ስለዚህ ለቦርድ ሲያቀርብ ቦርዱ ውሳኔ ሲሰጥበት ይህ ውሳኔ ለሕዝብ ይፋ ይደረጋል፣ እንዲሁም ተፈጻሚ ይደረጋል ማለት ነው። ሁለተኛው የ Financial Stability ኮሚቴ ወይም የፋይናንስ መረጋጋት ኮሚቴ የሚባለው ነው። ይሄም ሁለተኛው ተግባሩ ምንድን ነው? የሁለተኛውን ዓላማ በተመለከተ የፋይናንስ መረጋጋት በተገናኘ የፖሊሲ ሀሳቦችን ለቦርድ በማቅረብ በማጸደቅ ተግባራዊ የሚያደርግ ኮሚቴ ነው ማለት ነው። እነዚህ ሁለቱ ኮሚቴዎች በዋናነት የብሔራዊ ባንክ ፖሊሲ ጥራት ያለው ፖሊሲ እንዲሆንና ፖሊሲውን ለማስፈጸም የሚያስችል ከተለያዩ አካላት የተውጣጡ በኮሚቴዎች የሚዋቀር ነው ማለት ነው በአዋጁ መሰረት። ስለዚህ ጥራት ያለው የፖሊሲ ውሳኔ ለመወሰን የሚያስችል ተቋማዊ ኮሚቴዎች ናቸው ማለት ነው። ሌላኛው ሶስተኛው የብሔራዊ ባንክና ከመንግስት ጋር ያለው ግንኙነት ምን ይመስላል ነው። ብሔራዊ ባንክና በመንግስት መካከል ያለው ግንኙነት በነባሩ አዋጅ አንዱ ግድፈት የነበረው በግልጽ አይደነገግም ነበርና ስለዚህ በብሔራዊ ባንክና በመንግስት መካከል በተለይም በብድር ጋር ተያይዞ ብሔራዊ ባንክ ለመንግስት የሚሰጠው ብድር በሕግ መገደብ መቻል አለበት። ስለዚህ ይሄ ሲባል በአዲሱ አዋጅ ብሔራዊ ባንክ ለመንግስት የሚያበድረው መንግስት ካለፉት 3 ዓመታት ጠቅላላ ገቢ አማካይ 15% ድረስ ከብሔራዊ ባንክ ሊበደር ይችላል። ስለዚህ ይህንንም ብድሩን በአንድ ዓመት ውስጥ መክፈል መቻል አለበት። ስለዚህ ይሄ ትልቅ አዲስ የመጣ ለውጥ ነው ማለት ነው። በዚህ ረገድ መመለስ አንዳንዴ ከመንግስት ከአቅም በላይ በሆነ ምክንያቶች የሚያጋጥሙት ከሆነ የተለያዩ ብድሮች የሚያገኝበትም አግባብ አለ ማለት ነው። ስለዚህ እነዚህ መሰረታዊነት ያላቸው አዳዲስ ዋና ዋና ድንጋጌዎች ሲሆኑ አራተኛው የብሔራዊ ባንክን ፋይናንስ ማጠናከር ነው። ይሄ ሲባል የብሔራዊ ባንክ የነበረው ካፒታል ከ500 ሚሊዮን ወደ 10 ቢሊዮን የተከፈለ ካፒታልና ወደ 20 ቢሊዮን የተፈቀደ ካፒታል የደረሰበት ሁኔታ ነው ያለው። ሌላው አዲስ እዚህ ላይ የተደነገገው ምንድን ነው? የ CBDC ወይም የማዕከላዊ ባንክ digital currency የሚባል ነው። አሁን እኛ በተለመደው የምንይዘው የወረቀት ገንዘብ ነው። አሁን ብዙ ማዕከላዊ ባንኮች CBDC ን እየሞከሩት ነው ያሉት። ስለዚህ አንዱ አሳይ ደግሞ ድንጋጌ ይህንን የ CBDC ወይም የማዕከላዊ ባንክ digital currency ን ብሔራዊ ባንክ ሊያሳትም ስለሚችልበት አግባብ ድንጋጌ ተካቷል ማለት ነው። አስቻይ ድንጋጌ። ሌላኛው አንደኛው እንደ ዋና ለውጥ ሊታይ የሚችለው የፋይናንስ ተቋማትን ደንበኞችን ለመጠበቅ የሚያስችሉ ድንጋጌዎች ተካተዋል ማለት ነው። ስለዚህ እነዚህ አራት ዋና ዋና ድንጋጌዎች ናቸው የተካተቱት። በርካታ ድንጋጌዎች አሉ። እነዚህ ዋና ዋናዎቹ ናቸው ለማለት ነው።
መልካም፣ በጣም አመሰግናለሁ አቶ መስፍን። ወደ አቶ ፍሬዘር ልመለስና በዚህ በባንክ ስራ አዋጅ የውጭ ባንኮች በሀገር ውስጥ ስራ ላይ እንዲሰማሩ ይፈቅዳልና በፋይናንስ ዘርፍ የሚኖረው ፋይዳ ምንድን ነው? የሚገቡበት አግባብ በምን መልኩ ነው? እንዴት ይታያል? ይሄስ?
እሺ፣ አመሰግናለሁ። የባንክ ዘርፍ ለውጭ ኢንቨስትመንት ክፍት መደረጉ ወይም ደግሞ የውጭ ባንኮች ወደ ኢትዮጵያ መግባታቸው ዘርፈ ብዙ የሆነ ጥቅም እንደሚያስገኙ ይጠበቃል። ከዚህ ውስጥ ግን ዋና ዋናዎችን ለመጥቀስ ያክል በመጀመሪያ ደረጃ አዲስ የሆነ የውጭ ካፒታል ወደ ሀገርና ወደ banking ዘርፍ እንዲመጣ ያስችላል። ይሄ ምን ማለት ነው? Fresh የሆነ የ foreign capital ኢትዮጵያ ውስጥ መጥቶ invest እንዲደረግ ያስችላል ማለት ነው። በሁለተኛ ደረጃ እንደ አንድ ጥቅም ልናይ የምንችለው ምንድን ነው? ትልልቅ የሚባሉ ፕሮጀክቶችና ኢኮኖሚ እንቅስቃሴዎች በተለየ ሁኔታ ፋይናንስ እንዲደረጉ አቅም ይፈጥራል። ይህም እንደ ሁለተኛ ልናየው የምንችለው ነው። በሶስተኛ ደረጃ የውጭ ባንኮች ወደ ኢትዮጵያ የመምጣታቸው ሁኔታ አዳዲስ የሆኑ የተሻሻሉ አሰራሮች እንዲመጡ ከማስቻል አንጻር፣ ሁለተኛ ቴክኖሎጂ እንዲመጣ ከማስቻል አንጻር በአጠቃላይ የባንክ ዘርፍ ላይ ያለውን efficiency እንዲጨምር ያደርጋል ማለት ነው። እንደዚሁም ደግሞ በቀጣይ የፋይናንስ አገልግሎት ተጠቃሚዎች እንደዚሁም ደግሞ የተለያዩ የኢኮኖሚ አንቀሳቃሾችን በተለይ አዲስ የሆነ የውድድር አውድ ወይ ደግሞ new competitive landscape ከመምጣቱ ጋር በተገናኘ እነዚህ የፋይናንስ አገልግሎት ተጠቃሚዎች የተሻለ ጥቅም የሚያገኙበትን ሁኔታ ይፈጥራል ማለት ነው። ስለዚህ በአጠቃላይ የውጭ ባንኮች ወይ ደግሞ የውጭ ኢንቨስተሮች ወደ ኢትዮጵያ ማምጣታቸው ለኢትዮጵያ ኢኮኖሚ ዘርፈ ብዙ የሆነ ጥቅም እንደሚሰጥ ለመግለጽ ይቻላል።
በጣም አመሰግናለሁ አቶ ፍሬዘር። ዶክተር ካሳሁን፣ ወደ እርስዎ ማሳረጊያ ጥያቄ በጣም ባጭሩ የምናነሳውን ላነሳና እናበቃለን።
የውጭ ባንኮች ወደ ኢትዮጵያ መግባታቸው ብዙዎቹ ይጠብቁት ነበረ። ጠቅላይ ሚኒስትሩን በተደጋጋሚ ያነሱት ነበር። ዓለም አቀፍ ንግድን ከማሳለጥ አንጻር ያለው ፋይዳ ጠቀሜታ እንዴት ይታያል የሚለውን ማሳረጊያ እናድርገው።
በጣም ጥሩ። እንግዲህ የውጭ ሀገር ንግድ ላይ የተሳተፉ ወይም ደግሞ የሚያጋጥማቸው ትልቅ የውጭ ገንዘብ የውጭ በተለይ እነዚህ currency ዎች እጥረት ከፍተኛ አለ በኢትዮጵያ ውስጥ። እና አሁን ምንድነው እነዚህ ባንኮች ወደ ኢትዮጵያ ሲመጡ ሀገሮች የሚንቀሳቀሱ ትልቅ ግዙፍ ካፒታል ያላቸው ቅድም እንዳወራነው ስለሆነ ይህንን በመቅረፍ ደረጃ ያለውን የውጭ ምንዛሪ እጥረትን በመቅረፍ ደረጃ ከፍተኛ የሚጫወቱ በውጭ ንግድ ላይ መሳተፍ የሚፈልጉ ድርጅቶችን በተለይ ኤክስፖርት ለማድረግ የሚፈልጉ ብቻም ሳይሆን import ለማድረግ የሚፈልጉ እንትኖች የባለሀብቶችን ተሳታፊነት ለማዳበር international trade የኢትዮጵያን የውጭ ንግድን በማስፋፋት ደረጃ ከፍተኛ ጥሩ ሚና ሊጫወት ይችላል፣ ገንቢ ሚና ሊጫወት ይችላል የሚል ያለው ይሄ እና የምንጠብቀው ነው ማለት ነው። በነገራችን ላይ በዚህ ላይ ለመጨመር ያህል በኬንያም የታየው ይሄ ነው። በ international trade ዋን አስፋፍቶታል። ይሄ ባንኮች በኢትዮጵያ በኢኮኖሚያ ውስጥ መፍቀዷ እንዲሰሩ።
በጣም ነው የማመሰግነው ዶክተር ካሳሁን መለሰ ከአሜሪካ ኦሬገን ስቴት ዩኒቨርሲቲ ኢኮኖሚክስ መምህር ለሰጡን ማብራሪያ በጣም አመሰግናለሁ። እንዲሁም እዚህ ስቱዲዮአችን ድረስ የብሔራዊ ባንክ የሕግ አገልግሎት ዳይሬክቶሬት ዳይሬክተር አቶ መስፍን ጌታቸውንም እጅግ በጣም አመሰግናለሁ። በቀጥታ መስመራችን ላይ የባንክ ሱፐርቪዥን ዳይሬክቶሬት ዳይሬክተር አቶ ፍሬዘር አያሌውንም በጣም አመሰግናለሁ። ሶስቱንም እንግዶቼ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ምሽት ይሁንላችሁ።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሱታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 ይቀጥላል። ከኛ ጋር ስለሆናችሁ እናመሰግናለን። መንግስት በለውጡ ዓመታት የወሰዳቸው ሁሉን አቀፍ ማሻሻያዎች የሰለጠነ የፖለቲካ ባህልን ከማዳበር ባለፈ የግሉን ዘርፍ ኢኮኖሚያዊ ተሳትፎ ያጎለበቱ መሆናቸውን የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ገለጹ። የኢትዮጵያና አውሮፓ ህብረትን ትብብር ለማጠናከር ያለመ የስትራቴጂክ አጋርነት መድረክ በአዲስ አበባ ተካሂደዋል። ዛማኔል መንግስቱ ተጨማሪ አለው።
በአዲስ አበባ በተካሄደው የኢትዮጵያና የአውሮፓ ህብረትን ትብብር ለማጠናከር ያለመ የስትራቴጂክ አጋርነት መድረክ ላይ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ የገንዘብ ሚኒስትር አህመድ ሸዴ፣ የፍትህ ሚኒስትር ሀና አርአያ ስላሴ እንዲሁም በአዲስ አበባ የሚገኙ የአውሮፓ ህብረት አባል ሀገራት አምባሳደሮችና ተወካዮች ተሳትፈዋል።
የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደተናገሩት የአውሮፓ ህብረት የኢትዮጵያ ቁልፍ የሰላምና የልማት አጋር መሆኑ በኢትዮጵያ ሀገራዊና ቀጠናዊ ሚና ላይ ለመወያየት እድል ይፈጥራል ብለዋል። ከአውሮፓ ህብረት አምባሳደሮችና ተወካዮች ጋር የሚደረገው ውይይትም በሰላምና ጸጥታ፣ በኢኮኖሚ ልማትና በባለብዙ ትብብር ላይ የሚያተኩር መሆኑን አንስተዋል። በኢትዮጵያ የፖለቲካ ፍላጎትን ከውይይት ይልቅ በኃይል ለማሳካት የመፈለግ መጥፎ ልምምድ የታሪክ ስብራት ሆኖ መቆየቱንም አውስተዋል። ይሁን እንጂ ባለፉት የለውጥ ዓመታት ስብራቶችን ለመጠገን የፖለቲካና የኢኮኖሚ ማሻሻያዎች ተደርገዋልም ብለዋል። ሀገራዊ የምክክር ኮሚሽን፣ የሽግግር ፍትህ፣ የተሃድሶ ኮሚሽን፣ ሀገር በቀል የኢኮኖሚ ማሻሻያ እንዲሁም የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራውንም ለአብነት ጠቅሰዋል።
የኢትዮጵያ መንግስት መዋቅራዊና ስር የሰደዱ ችግሮችን ነባራዊ ሁኔታ በመረዳት ሁሉን አቀፍ መዋቅራዊ ሪፎርም አካሂዷል። ለዚህም ነው በኢኮኖሚያዊና ፖለቲካዊ ሪፎርሞች እንደ ሀገር በቀል ኢኮኖሚ ማሻሻያ፣ አካታች ብሔራዊ ምክክር፣ የተሃድሶ ኮሚሽንና የሽግግር ፍትህ ሂደቶች የተጀመሩት። በዚህ ሂደት የአውሮፓ ህብረት አጋርነት በጣም ወሳኝ ነው። ኢትዮጵያም የግልና የመንግስት ኢንቨስትመንትን ለማሳደግ ይህን ትብብር ማጠናከር ትፈልጋለች። ለውጡ የአውሮፓውያን ኢንቨስትመንትንም እንዲጎለብት ያደርጋል። ኢትዮጵያና የአውሮፓ ህብረት ቀጠናዊና አህጉራዊ ሰላምና መረጋጋትን ለመፍጠር በጋራ መስራት እንዳለባቸውም እናምናለን።
በኢትዮጵያ የአውሮፓ ህብረት አምባሳደር ሶፊ ፍሮም ኢመስበርግን በበኩላቸው ኢትዮጵያ ለቀጠናው ሰላምና መረጋጋት ወሳኝ ሚና እንዳላት ተናግረዋል። የአውሮፓ ህብረትና አባል ሀገራትም የኢትዮጵያና የህዝቦቿን ጉዳይ እንደሚጋሩ ጠቅሰው የፕሪቶሪያው የሰላም ስምምነት ትግበራ ባለፉት 2 ዓመታት ጥሩ እድገት እያሳየ መሆኑን ገልጸዋል። ከሶማሊያ ጋር የተደረገው የአንካራው ስምምነት በቀጠናው ሰላምና ደህንነትን ለማስፈን መልካም እርምጃ መሆኑን ገልጸዋል። ህብረቱ ለቀጠናው መረጋጋት ሚናውን እንደሚወጣም ጠቁመዋል።
And to discuss how the EU could possibly support the implementation of the Ankara Declaration.
የአንካራውን ስምምነት ለመተግበር እንዲሁም በቀጠናው ሰላምና ደህንነትን ለማስፈን ድጋፍ በምናደርግባቸው ጉዳዮች ላይ እንወያያለን። ኢትዮጵያ የሶማሌ ጎረቤትና ሰላም አስከባሪ ሰራዊት የሚያዋጣ ሀገር እንደመሆኗ የሰላም ማስከበር ተልዕኮ ለኢትዮጵያ ወሳኝ ነው። የአውሮፓ ህብረትም በአፍሪካ ቀንድ ሰላምና መረጋጋት ከፍተኛ ድርሻ አለው። ሽብርተኝነትን በመከላከል የጋራ ፍላጎት አለን። በዚህም እንወያያለን። በምስራቅ አፍሪካ ማዕቀፍ በቀጠናዊ ትብብር ላይ ውይይትም እናደርጋለን።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያና የአውሮፓ ህብረት ትብብራቸውን ለማጠናከር እንደ ፈረንጆቹ አቆጣጠር በ2016 የስትራቴጂክ አጋርነት ትብብር ተፈራርመዋል ብለዋል።
አውሮፓ ህብረት የኢትዮጵያ አንዱ ቁልፍ የሆነ አጋር ነው። ኢትዮጵያ በምታካሄደው የተለያዩ የልማት ስራዎች ትብብር በማድረግ ይታወቃል። ይህንን ቋሚ የሆነ የትብብር መድረክ በአንድ ማዕቀፍ ውስጥ ለማድረግ እንደ አውሮፓውያን አቆጣጠር በ2016 ኢትዮጵያና የአውሮፓ ህብረት የስትራቴጂክ አጋርነት ስምምነት ተፈራርመዋል። በዚህ መድረክ ላይ ሶስት አበይት የሆኑ አጀንዳዎች ይመከራሉ። አንደኛው በፖለቲካ መስኮች፣ በሰላም ጸጥታ ጉዳዮች ዙሪያ የሚወያዩበት አጀንዳ ነው የሚሆነው። ሁለተኛው በኢኮኖሚ ልማት ትብብር ዙሪያ በፋይናንስ፣ በንግድ፣ በኢንቨስትመንት ከአውሮፓ ህብረት ጋር ኢትዮጵያ ያላትን ግንኙነት አስመልክቶ ምክክር የሚደረግበት ነው። በሶስተኛ ደረጃ ደግሞ በ multilateral መድረኮች ከአውሮፓ ህብረት ጋር የሚደረጉ ትብብሮችን የሚመከሩበት ነው።
ዘገባው የኢትዮጵያ ዜና አገልግሎት ነው።
በኦሮሚያ ክልል እየተካሄደ ባለው ሀገራዊ ምክክር አጀንዳ ልየታ ሂደቱ ችግር ፈቺ ሀሳቦችን ለመስጠት የሚያስችል መሆኑን የህብረተሰብ ተወካዮች ገለጹ። ሀገራዊ ምክክር ሲጠናቀቅ በርካታ ችግሮች ይፈቱበታል የሚል እምነት እንዳላቸውም በአጀንዳ ልየታ ላይ የተሳተፉ ህብረተሰብ ተወካዮች ተናግረዋል። አስተያየቶቹን መለስ አምዲ አሰባስበዋል።
በሚጣረዙ አመለካከቶችና የትርክት ሂደቶች የምንሄድ ከሆነ አገሪቷ ከችግር ውስጥ ማውጣት አንችልም። ስለዚህ ለዚህ ሁሉ ችግር መፍትሄ ይሆናል ብለን የምናስቀምጠው አገራዊ ምክክር ኮሚሽኑ ባስቀመጠው አቅጣጫ ይህን የመጨረሻውና ወሳኝ ወርቃማ እድል ተጠቅመን ይችን አገር ከጥፋት ለመታደግና ማዳን ነው የሚፈለገው ማለት ነው።
በመነጋገር የማይፈታ ነገር የለም። ሁሉም ነገር በመነጋገር ነው የሚሆነው። ከመነጋገር ውጭ በሌላ ነገር አንዳች ሲመጣ ምንም ነገር የለም። ስለዚህ መነጋገር ያስፈልጋል። እኔም በበኩሌ ያለኝን የራሴን ጥረት ለማድረግ ሁሉም በሰላምና በሰላም እንዲሆን በመነጋገር እንዲሆን እፈልጋለሁኝ። ሌሎቹን ማስተማር እፈልጋለሁ። ወደፊት ጥሩ ነገር እንደሚሆን ተስፋ አደርጋለሁኝ።
እያንዳንዱ ሰው ያለምንም ተጽዕኖ ያለምንም ግፊት የሚመስለውን ሀሳብ አምጥቶ ካመነጫም በኋላ ያ ላይ ውይይት ካደረግን በኋላ በዲሞክራሲ ይሄ አሁን ያስገደናል፣ ይሄ ጊዜ ይጠብቃል፣ በሂደት ይሄዳል እያልን እየተስማማንበት ጥሩ አጀንዳ እያካሄድን ነው። ጥሩ ውጤት ያመጣልናል።
በጣም ደስ የሚል ነው። ምክክራችንም ወደፊት ለወደፊት ስለሆነ ምክክሩ አሪፍ ነው፣ ደስ ብሎናል። እኛም ተመካክረንበት የሀገራችን ጉዳይ ስለሆነ የሀገር ጉዳይ በጣም ስለሚከብድ እኛም ከበድ አድርገን አይተነው ጥናት ላይ ነን።
ከዚህ ምክክር በኋላ እኔ ትልቅ ትልቅ ነገር ነው የምጠብቀው። ምክንያቱም አገሬ ተለውጣ ማየት እፈልጋለሁ። በዚህ ምክክር የማይለወጥ ነገር የለም። መንግስት ማለት ህዝብ ነው፣ ህዝብ ማለትም መንግስት ነው። ምክንያቱም ጥያቄዎቹ እና ምክክሮቹ ከህዝብ ስለሆነ መንግስትም ጥያቄዎቹንም እና ምክክሩ ለህዝብ አሳልፈው ስለሰጠ እኛም ተመካክረናል። ከምክክር በኋላ ደግሞ አገሬ መለወጥ ተለውጣ ማየት ፈልጋለሁ።
በአዲስ አበባ ከተማ እየተከናወኑ ያሉ ሰው ተኮር ፕሮጀክቶች አስተዳደሩ ትውልድን ለመገንባትና አምራች ዜጋ ለመፍጠር ያለውን ቁርጠኝነት ያሳዩ መሆናቸው ተገለጸ። በአዲስ አበባ ከተማ እየተከናወኑ ያሉ ሰው ተኮር ፕሮጀክቶች አስተዳደሩ ትውልድን ለመገንባትና አምራች ዜጋ ለመፍጠር ያለውን ቁርጠኝነት እያሳዩ መሆናቸውም ተገልጿል። ወይንሸት ደጀኔ።
በፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና በኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የተመራ የፌዴራል የሱፐርቪዥን ቡድን አባላት በአቃቂ ቃሊቲ ክፍለ ከተማ የሚገኙትን የለነገዋ የሴቶች የተሃድሶና የክህሎት ማበልጸግ ማዕከል፣ ብርሃን የአይነ ስውራን አዳሪ ትምህርት ቤት፣ በክፍለ ከተማው የተሰሩ የተለያዩ የልማት ስራዎችን ጎብኝተዋል። በተለይ የለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል መንግስት ለዜጎች ያለውን ትኩረት ያሳየበት በመሆኑ መስፋት እንዳለበትም ተገልጿል።
በጣም የሚገርም ዓለም አቀፍ ደረጃ ያሟላ ማለት የሚቻል ነው። ሴቶች ከተለያየ አስቸጋሪ የኑሮ ሁኔታ ውስጥ ወጥተው ሰልጥነው ሕይወታቸውን የቀየሩበት፣ 300 ሴቶች ሰልጥነው already ወደ ስራ የተሰማሩትን ማየት ችለናል። እየሰለጠኑ ያሉ፣ አዲስ የገቡ አይተናል። የተሟላ አገልግሎት ያለው፣ የራሱ እርሻ ሁሉ ያለው ተቋም አይተናል።
በጎዳና ላይ ወድቀው የነበሩ ሴቶች እንዲሁም በሌላ እንቅስቃሴ ውስጥ የነበሩ ሴቶች ተሰማርተው የነበሩ፣ ዞሮ ዞሮ እነሱን ከደገፍን፣ ካለማመድን፣ training ከሰጠን፣ ክህሎትና እውቀት እንዲታጠቁ ካደረግን አምራች ኃይል፣ አምራች ዜጋ መሆን ይችላሉ። ጥሩ ነገር ነው። ይሄ ጅምር አጠቃላይ በሀገሪቱ ደግሞ ሰፍቶ ቢሰራ አቅም ካለ ያንን recommendation ለሚመለከተው አካል እንሰጣለን። እድሉን መፍጠር አጠቃላይ ሀገሪቱን መደገፍ ስለሆነ ትልቅ ትርጉም ያለው ማዕከል መሆኑን አይቻለሁ።
ቡድኑ ሌላው በጉብኝቱ የተመለከተው የብርሃን የአይነ ስውራን አዳሪ ትምህርት ቤትን ሲሆን ይህም ከተገነባበት ዓላማ ባሻገር ደረጃቸውን የጠበቁና ለሌሎች ተሞክሮ መሆን የሚችሉ እንደሆነም ነው የተገለጸው።
አይነ ስውራን ትምህርት ቤት እንደዚሁ ዓለም አቀፍ ደረጃውን የጠበቀ፣ በርካታ ተማሪዎች ገብተው ከተለያዩ የሀገራችን ክፍሎች፣ ለአዲስ አበባ ብቻ አይደለም serve የሚያደርገው፣ ከተለያዩ የሀገራችን ክፍሎች መጥተው እየተማሩ ያሉ፣ ይሄ ባይኖር እድል የማይኖራቸው፣ አቅማቸውን አውጥተው የልማት ተጠቃሚ መሆን የማይችሉ የነበሩ ተማሪዎች እድል ያገኙበትን፣ ተማሪዎቹንም አናግረን መሰረተ ልማቱንም ዞር ዞር ብለን ጎብኝተናል። ከዛም በተጨማሪ በበጎ አድራጎት ከግሉ ዘርፍ ጋር በመተባበር አቅመ ደካማ ለሆኑና በጣም በማይሆን የኑሮ ሁኔታ ውስጥ፣ የቤት ሁኔታ ውስጥ ይኖሩ የነበሩ ዜጎችን ቤት ለመስጠት G+4 እየተሰሩ ካሉ ህንፃዎች መካከል ሊጠናቀቅ የደረሰ በጣም ደረጃውን የጠበቀ ቤት እንደዚሁ አይተናል።
አቅም አላቸው። ይህን አቅማቸው እንዳይባክን ወደ ኢኮኖሚው ራሳቸው እንዲችሉ፣ ለሀገራቸውም ለሕዝባቸውም አስተዋጽኦ እንዲያደርጉ ለእነሱም የሚመጥን ደረጃውን የጠበቀ በጣም የሚያምር ውብ መንደር ተገንብቶ እዛ ውስጥ ትምህርት የተማሩ መሆናቸውን፣ facility ተሟልቶላቸው የተማሩ መሆናቸውን አይተናል። ጥሩ ነው።
እየተከናወኑ ያሉ ሰው ተኮር ፕሮጀክቶች አስተዳደሩ ትውልድን ለመገንባትና አምራች ዜጋ ለመፍጠር ያለውን ቁርጠኝነት ያሳዩ መሆናቸውን ያነሳው የሱፐርቪዥኑ ቡድን ፕሮጀክቶቹ ተጠናክረው እንዲቀጥሉና መሟላት ያለባቸው ጉዳዮች እንዲሟሉ ድጋፋችንን እናጠናክራለን ብለዋል። በአዲስ አበባ ከተማ የተለያዩ የልማት ስራዎችን በመጎብኘት ላይ የሚገኘው የፌዴራል የሱፐርቪዥን ቡድን በአቃቂ ቃሊቲ ክፍለ ከተማ የተሰሩ የለነገዋ የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል እንዲሁም የብርሃን የአይነ ስውራን አዳሪ ትምህርት ቤትን ተመልክቷል።
ሲንቄ ባንክ ከ150 በላይ ሀገራት ውስጥ በኦዲትና ማማከር ስራ ላይ ከተሰማራው ዴሎይት ኩባንያ ጋር የስትራቴጂክ አጋርነት ስምምነት ተፈራረመ። በስነ ስርዓቱ ላይ እንደተገለጸው ሲንቄ ባንክ ለሚያቋቁመው ኢንቨስትመንት ባንክ ዴሎይት የማማከር ተግባር ያከናውናል።
የሲንቄ ባንክ ፕሬዚዳንት ነዋይ መገርሳ ባንኩ ከመቋቋሙ በፊት በዚህ ዘርፍ ከሚሰራ ዓለም አቀፍ ተቋም ጋር የመስራት እቅድ እንደነበረው አንስተዋል።
ከዴሎይት ጋር ያደረግነው ስምምነት ሁለት መሰረታዊ ነገሮች ላይ ነው። አንዱ corporate strategy ነው። በእሱ ስር functional አለው፣ organizational design ም አለው። Process ኡ ራሱ re-engineer ለማድረግ እንሞክራለን። ለምን እኛ ባንክ አለን፣ micro finance ም ይዘናል። ሁለቱን እንዴት ነው አንድ ላይ ማስኬድ የሚቻለው? ወይም ለብቻስ እንዴት ነው ማሰራት የሚቻለው? ዓለም ላይ በዚህ አካባቢ የሚሰሩ ሀገሮችና ድርጅቶች እንዴት ነው ይሄ ሞዴል የሚከተሉት የሚለውን ለማየት ነው። ስለዚህ strategy output አለው ማለት ነው። ሁለተኛውና በጣም ጠቃሚው ደግሞ capital market አሁን ኢትዮጵያ ውስጥ በቅርቡ ይጀመራል ተብሎ ይጠበቃል። ዝግጅቶችም እንቅስቃሴዎችም አሉ። ስንቄ እዚህ ላይ መሳተፍ እንፈልጋለን። ሁለተኛ ኮንትራት ከዴሎይት ጋር ገባን ማለት ነው።
ሪፖርተራችን ህይወት አበበ እንደዘገበችው የዴሎይት አፍሪካ ኢኮኖሚ አማካሪ ቡድን መሪ ቴዎድሮስ ሲሳይ ስትራቴጂካዊ አጋርነቱ ተግባራዊ እንዲሆን በጋራ እንደሚሰሩም ተናግረዋል።
የመጀመሪያው ለስንቄ እንግዲህ ዓለም አቀፍ ልምድን ማካፈል፣ በዓለም አቀፍ የእኛ ሰራተኞች የተሻለ ስትራቴጂ ማምጣት እና በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ተወዳዳሪ ባንክ የሚያደርገውን የሚረዳውን ስትራቴጂ ማምጣት ነው። ለዲሎይት ደግሞ ከእንደ ስንቄ አይነት company ዎች ጋር አብሮ መስራቱ የኢትዮጵያ ኢኮኖሚ ላይ ትልቅ ለውጥ ያመጣል። ይህንም ለውጥ support እናደርጋለን፣ እንደግፋለን ማለት ነው። ከዚህ በተጨማሪ ቅድም ለማንሳት እንደተሞከረው በስንቄ ባንክ በኩል ከገበሬዎች ጋር ይሰራሉ። ክፍለ ሀገሩን ያማከለ በጣም ብዙ ስራ ይሰራል። 85% የኛ ህዝብ እዛ አካባቢ እንደመሆኑ ያንን ህዝብ support የሚያደርግ አገልግሎት ማምጣት ለኢትዮጵያ economic transformation ትልቅ support ይኖረዋል። ስለዚህ ዲሎይትም ያንን support ያደርጋል ማለት ነው።
የውጭ ምንዛሬ መረጃን ተከታትለን እንመለስ። የውጭ ዜና። የተባበሩት መንግስታት የሶሪያ ልዑክ በሽር አልአሳድን ከስልጣን ካስወገደው አማጺ ቡድን መሪ ጋር ደማስቆ ላይ ባደረጉት ውይይት የሶሪያ መሪ የፖለቲካ ሽግግር አስፈላጊነትን አጽንኦት ሰጥተው ማሳሰባቸውን የልዑኩ ጽሕፈት ቤት አስታውቋል። የመንግስታቱ ድርጅት ልዑክ የጊየር ፔደርሰን ጽሕፈት ቤት ባወጣ መግለጫ ሽግግሩ በጎርጎሮሳውያኑ 2015 በተላለፈው የመንግስታቱ ድርጅት የጸጥታ ምክር ቤት ውሳኔ የተመሰረተ መሆን እንዳለበትም አሳስበዋል። የጸጥታ ምክር ቤት ውሳኔ በ6 ወራት ጊዜ ውስጥ ታማኒ፣ ሁሉን አቀፍና ከሃይማኖት ነጻ አሰራር እንዲመሰረት እንዲሁም አዲስ ህገ መንግስት ለማርቀቅ የሚያስችል ሂደት እንዲከናወን በማስከተልም ምርጫ እንዲካሄድ የሚጠይቅ መሆኑን የልዩ ልዑክ ጽሕፈት ቤት መግለጫው አትቷል። ፔደርሰን ከአማጽያኑ መሪ አህመድ አልሻራ ጋር ባደረጉት ውይይት የተባበሩት መንግስታት ድርጅት ለሶሪያ ህዝብ ሁሉንም እርዳታ ለመስጠት ያለውን ፍላጎት አጽንኦት ሰጥተው መናገራቸውን ሮይተርስ ዘግቧል። አህመድ አልሻራም የጸጥታ ምክር ቤት ውሳኔ ወቅታዊውን የሶሪያ ሁኔታ ባገናዘበ መልኩ እንዲስተካከል ሀሳብ ማቅረባቸውን የቡድናቸው መግለጫ አመልክተዋል። በመጨረሻም ስፖርት። በኢትዮጵያ አትሌቲክስ ለሚታይ ውጤት አልባ ጉዞና የአደረጃጀት ክፍተት የአትሌቲክስ ፌዴሬሽን ስራ አስፈጻሚ ተጠያቂ መሆኑን ኢቢሲ ባዘጋጀው ውይይት ላይ የተሳተፉ የዘርፉ ባለሙያዎች ተናግረዋል። የኢትዮጵያ ወቅታዊ አትሌቲክስ ችግር አዲስ በሚመረጡት ፕሬዚዳንትና ስራ አስፈጻሚዎች ብቻ የሚቀረፍ ባለመሆኑ የመንግስት ጣልቃ ገብነት እንደሚያስፈልግ ባለሙያዎቹ ገልጸዋል። አዲስ የሺዋስ ተጨማሪ አለው።
ሀገራችን በነገራችን ላይ አንድ የአትሌቲክስ ጠንካራ መሪ ብቻ አይደለም ያጣችው። አጠቃላይ የስፖርቱ የሚመራበት የ system ችግር ነው ያለው።
አጠቃላይ የኢትዮጵያ ስፖርት የግልጸኝነት ችግር አለበት ነው። የአሰራር ግልጸኝነት ችግር አለበት።
ራሰ በራ የሆነ ልጅ under 20 ስታወዳድር የስራ አስፈጻሚ እያየ የሚፈርምበት ስራ አስፈጻሚ እንዲመጣልኝ አልፈልግም እኔ።
እነዚህ ሀሳቦች አትሌቲክሱ በማንና እንዴት ይመራ የኢትዮጵያ ቴሌቪዥን በይዘት ስራው ታህሳስ 12ና 13 የሚካሄደውን የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚና ፕሬዝዳንታዊ ምርጫ እንዲሁም መደበኛ ጠቅላላ ጉባኤን አስመልክቶ ባዘጋጀው የውይይት መድረክ የስፖርቱ ባለሙያዎች ካነሷቸው ሀሳቦች መካከል የተቀነጨቡ ነበሩ። ስፖርቱ በተለይም የኢትዮጵያ ኩራት የሆነው አትሌቲክሱ አሁን ላይ መሰረታዊ የሆነ የአሰራር፣ የአደረጃጀትና የሚና መደበላለቆች የሚታዩበት መሆኑንም በውይይቱ የተሳተፉ የስፖርት ምሁራን አንስተዋል። በተለይም በፕሬዝዳንትነት የሚወዳደሩ ግለሰቦች ቅዳሜ በነበረው የሀሳብ ክርክር ላይ ያነሱት በፌዴሬሽኑ የአመራርና የአደረጃጀት ክፍተት እንዳለ ነበር። ነገር ግን እጩዎቹ ችግሩን በምን መንገድ እንደሚፈቱት ያነሱት ሀሳብ የለም ሲሉ ነው ምሁራኑ የሞገቱት።
ሁሉም እጩዎች leadership ትልቅ ክፍተት አለበት ነው ያሉት። ምን አይነት ሕክምና ይፈልጋል የሚለው ደግሞ በሌላ መልክ ምን አይነት ሰውን ይፈልጋል የሚል ነው ምላሽ ይፈልጋል። አሁን አትሌቲክሱ ያለበትን ችግር በጥልቀት በማየት፣ የምርምር ስራዎችን በመደገፍ፣ ውጤቶችን ወደ ተግባር በመቀየር እነዚህን ስራዎች መስራት የሚችል ሰው ነው የሚፈለገው።
ፕሬዚዳንቱ ብቻ የሚያመጣው ነገር የለም። በስፖርትን ይሄን በጣም ትልቅ የሆነ ስፖርት ስትመራ ከጀርባ በጣም strong የሆኑ ሰዎች መኖር አለባቸው።
ሀገራችን በነገራችን ላይ አንድ የአትሌቲክስ ጠንካራ መሪ ብቻ አይደለም ያጣችው፣ አጠቃላይ የስፖርቱ የሚመራበት የ system ችግር ነው ያለው።
በአትሌቲክሱ አሁን ላይ ለሚታየው ውጤት አልባ ጉዞ መነሻው የአመራሩና ስራ አስፈጻሚው መርህ አልባ ጉዞ ማድረጋቸው ነው ይላሉ ባለሙያዎቹ።
አሰራርን ሳይሆን self centered ሆነው የሚሰሩ ሰዎች መብዛታቸው፣ መጠላለፎች መብዛታቸው፣ ስራን ማዕከል አድርገው ሳይሆን ቡድናዊነትን ብቻ ትኩረት አድርገው ስራ የሚሰሩ ሰዎች ስለበዙና እየጨመሩ ስለመጡ እንደዚህ አይነት ችግሮች እንዲመጡ አድርጓቸዋል ብዬ አስባለሁ።
ለአመራር ችግርም ሆነ ለአደረጃጀቱ ውጤታማ አለመሆን ስራ አስፈጻሚው ተጠያቂ መሆን አለበት የባለሙያዎቹ ሀሳብ ነበር።
ትልቁ ችግር ያለው ግን ስራ አስፈጻሚ ጋር ነው። የእድሜ ጉዳይ አጭበርብሮ አንድ ራሰ በራ የሆነ ልጅ under 20 ስታወዳድር የስራ አስፈጻሚ እያየ የሚፈርምበት ስራ አስፈጻሚ እንዲመጣልኝ አልፈልግም። እኔ
የኢትዮጵያ ስፖርት የአሰራር ግልጸኝነት እንዳለበት የሚያነሱት የስፖርት ምሁራኑ በኢትዮጵያ አትሌቲክስ ፌዴሬሽን ላይ ተግባራዊ የሚደረጉ ደንቦችና መመሪያዎች እንዲሁም የምርጫ ማስፈጸሚያ ደንብ ማግኘት እንደማይቻል አንስተዋል።
ለምሳሌ ዝም ብዬ አንድ ቀለል ያለ ጥያቄ እናንተም ብጠይቅ፣ የኢትዮጵያ አትሌቲክስ ፌዴሬሽን የአሰራር መመሪያዎችን በየትኛው መንገድ ነው access የምታደርጉት? እናንተ እንደ ሚዲያ ሰው ምን አላችሁ እጃችሁ ላይ? የትኛውን መመሪያ ለምን ይጠቀማሉ የሚለውን እናንተ በዚህ ያክል በዚህ መጠን ለስፖርቱ የሚዲያ ሽፋን እየሰጣችሁ የአሰራር መመሪያን፣ ለምሳሌ የምርጫ አፈጻጸም መመሪያን አለማግኘት ማለት ለእኔ በጣም ያው ከባድ ነገር ነው።
በተመራጩ ፕሬዝዳንት ብቻ የኢትዮጵያ አትሌቲክስ አሁናዊ ችግር መቀረፍ እንደማይቻል ያነሱት ተወያዮቹ የባለሙያዎችና የሕብረተሰቡ ድጋፍ እንዲሁም የመንግስት ጣልቃ ገብነት እንደሚያስፈልግ ጠቁመዋል።
የዛሬቱ ኢትዮጵያ ነገን ዛሬ ሀገር በመጽሐፍ ፕሮግራም ነው።
ሁለት ነገር አወዳድረን መምረጥም እምቢ ብሎናል። ምን ሰላም በዚህ፣ ጦርነት በዚህ።
አዙሪት ስንል ኢትዮጵያና ጦርነት ተጋብተዋል ነው። ለምንድን ነው የተጋቡት?
ደርግን ከደመሰስን በኋላ ዘላለማዊ perpetual peace ይመጣል ተብለን ይነገረን ነበር፣ ግን ውሸት ነው ይላል።
የትምህርቱ መበላሸት ነው ለጦርነት አዙሪት የዳረገ።
ይህን የጦርነት የፖለቲካ ዓላማ የሚያራምዱ ሰዎች ፍላጎታቸው ስልጣን ጥያቄ ነው።
Political dialogue የግድ መጀመር አለብን።
ወጣቶችም የሰላም ተሟጋቾች አርበኞች መሆን አለብን ብዬ አስባለሁ።
ሰላምና ሰላም ብቻ ብለን ለሰላም ዋጋ
ከኢትዮጵያ ቴሌቪዥን ኢቲቪ 57 በሶስት ክፍል ከ12 ሰዓት ጀምሮ እስካሁን ሰዓት ሄደው በዚህ አብቅቷል። ስለ ተከታተላችሁን እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።